ለምን ዝም ትያለሽ?
ምን ልበልህ? ምንም ብናገር አያገባሽም ነው የምትለኝ።
በተለይ የሶሲ ነገር እኔ ሊያሳብደኝ ነው።
ኪራ ለራሱ ግራ ገብቶ ጽናትን አንቺ ብትሆኚ ምን ታደርጊያለሽ? ሶሲን አልቻልኳትም እያላት ነበረ። እንግዲህ ኪራ መልሱ ራሱ ጋር ነው ያለው። ቤቲንና ሶሲን ከህይወቴ ውጡ፣ እኔ አልፈልጋችሁም በቃይ ብሎ እነሱን አባሮ እንግዲህ ጽናትን የሚወዳት የሚያፈቅራት ከሆነ ለምንድን ነው ከጽናት ጋር የማይቀጥለው? ሁለተኛ ነገር ደግሞ የቤቲ ህይወት እየተበላሸ ነው። ቤተሰብ ያገባኛል ጓደኛ አለኝ እያለች እየተናገረ ከዛሬ ነገ ሰርጋቸውን እየተጠባበቁ እሱ ግን ጽናትም ጋር ሲጣላ ሌላም ሰው ጋር ሲጣላ እሷ ጋር እየሄደ ጊዜ እያሳለፈባት ነው። ሴት ልጅ ናት፣ እድሜዋ ይሄዳል፣ ጊዜዋን መጠቀም አለባት። እና ጽናት ድራማ ወዴት ወዴት እየሄደ ነው? ግራ እያጋባ ያለ ድራማ እየሆነ ነው። እንግዲህ ጽናት ድራማ አጀማመሩ እጅግ በጣም ደስ የሚል አስተማሪ፣ ልብ አንጠልጣይ ነበረ። አሁን አሁን ላይ ደግሞ ስድብ፣ ለሰው ክብር አለመኖር፣ ሰራተኛን አለማክበር ነው። ታዲያ ሁሉም ሰው እንግዲህ ኪራ ለእነሱ መልስ አልሰጣቸው ሲል ቤቲም ተነስታ ጽናትን ነው፣ ሶሲም ተነስታ ጽናትን ነው። እንዲሁም ደግሞ ጽናት እኮ ልቧ እየተሰበረ ነው። ጽናት እሱን አፍቅረዋለች። ልትርቀው ስትል ይቀርባታል፣ ስትቀርበው ደግሞ ይርቃታል። እና ጽናት ድራማ እኔ ግራ እያጋባኝ ያለ ድራማ ነው። እንግዲህ ኪራ ጽናትን ከወደዳት ወይንም ደግሞ ቤቱን ለቃ ብትወጣ እኮ የዛኔ የጽናት ጥቅሙ ስለሚገባው ምናልባትም ሴቶቹን ከህይወቱ አስወጥቶ ከጽናት ጋር የሚቀጥል ይመስለኛል። ሲቀጥል ከሶሲ ጋር አብሮ ማደሩ ለምን አስፈለገ? ሶሲና ኪራ የህፃንነት የቃቃ ባሏ ከሆነ ያንን ዘመን አልፏል። ይህ ልጅ እኮ ፍቅረኛ አለው፣ ባለትዳር ነው። አላገባትም፣ ግን ፍቅረኛ አለው፣ የሰው ሆኗላ። ስለዚህ ያቺ ልጅቱ ቤቲ ምንድን ነው የሚሰማት የሚለው ነገር በጣም ከባድ ነው። እና እኔ ኪራና ሶሲ አብሮ ማደራቸው ምንም አልተዋጠልኝም። ማደር መሆን የሌለበት ነገር ነው። ድራማ ከሆነ አስተማሪ የሆነ ቀጥለጥ ያለ ቆንጆ ድራማ ልክ እንደ አጀማመሩ ሶሲ ማነው ጽናት የገጠር ልጅ ሆና አባቷን ልታሳክም መታ አሁን ላይ የገጠሟት ከተማ ገብታ የገጠሟት መከራና ስቃይን የሚያሳይ ነገር ቁልጭ ያለ ነገር ቢያሳዩን ቢያስተምሩን አሪፍ ነበረ እንጂ ሶሲ ትናንትና መታ የቃቃ ባሌ ነህ ብቻዬን አልተኛም እንዴ! ሴትና ወንድ ካደጉ በኋላ በዚህ እድሜ አብሮ መተኛ ደግሞ አተኛኘታቸው ራሱ ኧረ ነውር ነው። እንደዚህ አይነት ድራማ አለ እንዴ? የለም። እውነት እኔ ቤቲ ያሳዝናኛለች። ለምን ሴት ናት፣ እድሜዋን መጠቀም አለባት። አይወዳትም፣ አይፈቅራትም። ግን ደግሞ አይ ካንቺ ጋር መኖር አልችልም፣ በቃ ብትጎዳም ተጎድታ ብትነሳ ይሻላል እንዲህ እያለ ከሚቆይባት ሲጀምር ኪራ ጋር ራሱ ጋር መልሱ እያለ ግን ማስተካከል አልቻለም ማለት ነው። እና ጽናት ድራማ ክፍል 17ን እንዴት አያችሁት? ጽናትስ ለምንድን ነው የምትሰቃየው በዚህ ልክ? ማንም እየተነሳ አንቺ ገረድ፣ ማንም እየተነሳ ይሄን ስሪ ሰርታ ያመጣችው ማናናቅ እንዴ! ምን አይነት ድራማ ነው? ግራ አልገባችሁም ቤተሰብ? ሲቀጥል ደግሞ እንግዲህ ማራናይት የልብ ህመም case አለባት። እናም ያንን እየተከታተለች ነበር። ግን አሁን ላይ ደግሞ ያለችበት ነገር ናሆምን አፍቅረዋለች፣ ልትነግረውም ከበዳትና ናሆም በእርግጥ ይረዳታል። ናሆም ለራሱ የሆነ ስሜት እንዳለው ለእሷ ያስታውቅበታል። ግን ደግሞ አሁን ላይ ልንገረው አልንገረው የሚለው እሱን ስታገኘው የተለያዩ ስሜቶች እየተሰሟት ነው ያለውና ያንንም እንዳፈቀረች የነገረቻት ለፂ ነው። ፂ እንግዲህ ደግሞ ንገሪው ሳይረፍድብሽ ችግር የለውም ይረዳሻል እያለቻት ነበረና ለናሆም ለራሱ ይችን የመሰለ ቆንጅዬ ማግኘቱ እድለኛ ነው ይሰተራ ብዬ አስባለሁ። ግን የኪራና የናሂ የኪራ የሶሲ የቤቲ ነገር ግራ እያጋባኝ ነው ወገን፣ ግራ ገባኝ። እኔ እንዴ ምን እየተካሄደ ነው? እንደዚህ አይነት ድራማ ምንድን ነው እንዴ? ወጠንቅጦ ወጣ እኮ። እና እኛ ተመልካቾችን የሚያስተምር ለነገ ለመጪው ትውልድ የሚጠቅም ነገር እንጂ ይቺ ልጅ አብራ ልታድር።